الله نزل أحسن الحديث كتابا متشابها مثاني تقشعر منه جلود الذين يخشون ربهم ثم تلين جلودهم وقلوبهم إلى ذكر الله، ذلك هدى الله يهدي به من يشاء، ومن يضلل الله فما له من هاد.
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، وحسن العاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على أشرف الأنبياء والمرسلين، سيدنا وحبيبنا وشفيعنا وقدوتنا محمد الصادق الوفي الأمين، وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، የተከበራችሁ የአፍሪካ ቲቪ ተከታታዮች፣ በያላችሁበት ሁናችሁ ይህንን ፕሮግራም የምትከታተሉ፣ ዛሬም እንደተለመደው ትምህርታችን ይቀጥላል። ስለ ጦሃራ ነው ባለፈው የጀመርነው ትምህርት። ውሃን አይተናል፣ እቃዎችን አይተናል፣ ቆዳዎቹን አይተናል፣ እስቲንጃና እስቲጅማር ምን እንደሆኑ አይተናል። ሌላስ ቀዳእ አልሓጃ ላይ ደግሞ መጠንቀቅ ያለብንን ስርዓቶችን ከሞላ ጎደል ዳሰናል። ሲዋክንም እንዲሁ። ዛሬ ውዱእ፣ ስለ ውዱእ ነው የምናወራው። ውዱእ እስቲንጃ አረግነ፣ እስቲብራ አድርገን እስቲንጃ አደረግነ፣ ኸላስ። ከዚያ በኋላ ምን ሊመጣ ነው? ውዱእ ነዋ። ውዱእ ምንድን ነው? ውዱእ ማለት إذا قمتم إلى الصلاة فاغسلوا وجوهكم وأيديكم إلى المرافق وامسحوا برؤوسكم وأرجلكم إلى الكعبين። ይሄ የውዱእ ዋናው ትእዛዙ የመጣበት ነው። إذا قمتم إلى الصلاة إذا أردتم القيام وأنتم محدثون። ውዱእ ሳይኖራችሁ ሶላት አዛን ሲደረግ ሶላት ልትሰግዱ ስትፈልጉ ምን አድርጓል አላህ? فاغسلوا وجوهكم፣ ፊታችሁን እጠቡ። ፊት ከየት እስከ የት ነው? ቁመቱ ከየት እስከ የት ነው? ወርዱ ከየት እስከ የት ነው? ፊት ማን ማንን ያጠቃልላል? የአፍ ውስጥንም የአፍንጫን ውስጥንም ያጠቃልላል ወላ ላይኛውን ነው? ይሄ አንዱ ነው። ሁለተኛው فاغسلوا وجوهكم وأيديكم፣ እጆቻችሁን፣ أيديكم እጆቻችሁን በቀኝ ጀምሩ፣ በግራ ጀምሩ። ነቢዩ صلى الله عليه وسلم ابدءوا بما بدأ الله به ብለው አስተምረውናል። ስለዚህ ስለ ውዱእ፣ ውዱእ ግዴታዎች አሉት። የውዱእ ግዴታዎች የሚባሉ እነሱ ከቀሩ ውዱእ የለህም የምትባለው። ሌላ ደግሞ ቀጥለው ሱናዎች አሉ። እነዚያ ሱናዎች ብትሰራቸው በጣም ጥሩ ነው፣ ባትሰራቸው ግን ውዱእ የለህም አትባልም። ከዚያ የሚጠሉ ነገሮች አሉ። የሚጠሉ ውዱእ እያረክ ልታረጋቸው የማይገባ ውዱእን የሚያበላሹ ነገሮችም አሉ። እነሱን ነው እንግዲህ ውዱእ ስንል ይህን ሁሉ ነው መማር ያለብን። አሁን ግዴታዎቹ ነው። እንደው እንትን ላይ ሁላችሁም በዚህ ስክሪኑ ላይ ሆናችሁ የምትከታተሉኝ እንደው ጀዛኩም ላሁ ኸይረን፣ ቢያንስ የውዱእ ግዴታዎችን አናቅም ማለት የለብንም። የውዱእ እስቲ እየራሳችሁ ሲፈትሹ ምን ምንድን ነው የውዱእ ግዴታ? ለሰከንድም ቢሆን እስቲ ሰቧቸው። አንድ፣ ሁለት፣ ሶስት፣ አራት ውዱእ፣ የውዱእ እንትኖች። ውዱእ ግዴታዎቹን መጀመሪያ እናያለን። አንደኛው ፊትን መታጠብ ሲሆን መጉመጥመጥና በአፍንጫ ውሃን ማስገባት፣ ውሃን መሳብ በዚሁ ግዴታ ውስጥ ይጠቃልላል ነው አሉ። ስለዚህ መድመዳና እስቲንሻቅ አብረው ይገባሉ ነው። አይ መድመዳና እስቲንሻቅ ሱና ናቸው ያሉ ብለው የሚሟገቱ አሉ። ምክንያቱም ውጅህ ማለት ما يواجه به الإنسان ነው። አፍህ ድብቅ ነው፣ አፍንጫህም ውስጥ ያለው ድብቅ ነው። እስቲንሻቅና መድመዳ በሱናዎች እንጂ በግዴታዎች ውስጥ አይጠቃለሉም የሚሉ የፊቂህ ምሁራኖች አሉ። ይህንን መጽሐፍ ያዘጋጁ ዑለማዎች ግን እዚያው ፊቱ ጋር ይጠቃለላልና وبالغ في الاستنشاق إلا أن تكون صائما በሚል ነቢዩ ስ ሰለም ትእዛዝ አዝዘዋል። የለቂጥ ብኑ ሰብራ ሐዲስ የሚያመለክተው ይህንን ነው። ሁለተኛው እጆችን ከጣት ጫፍ አንስቶ እስከ ክርን ድረስ ማጠብ።
ከዚች አንስቶ እዚህ ድረስ ክር ማለት ይሄ ነው፣ መታጠፊያው ነው። ግራ እጅህንም እንደዚሁ ቀኝ እጅህንም። ፊት ማጠብ ምናምን ላ ላ ላ በቃ አሁን እኛ ግዴታ የምናወራው እንዲያው ግዴታዎቹን ላድርግ ያለ ሰው ዝም ብሎ መጥቶ ፊቱን ያጥባል። ከዚያ በኋላ እጆቹን ከዚያ አንስቶ እስከዚህ ድረስ ያጥባል። እነዚህንም እንደዚህ ከዚያ ወደሚቀጥለው ይሄዳል። ሶስተኛው ሙሉ ራስን ከጆሮ ጋር አንድ ጊዜ ማበስ፣ ከጆሮ ጋራ። ራስን ማበስ እሺ ግዴታ ነው። ባይሆን ሙሉ ነው፣ አንድ አራተኛው ነው፣ ግማሹ ነው፣ ወለው ሸዕራ የሚል ኺላፍ አለ። ራስን ማበስ ግዴታ ውስጥ ነው። ወምሰሑ ቢሩኡሲኩም ማለት፣ ወምሰሑ ቢሩኡሲኩም ማለት ራሳችሁን ሙሉውን ማለት ነው። መሰሐ ረእሰሁ ኩለሁ የሚል የረሱል ሰለላሁ ዐለይሂ ወሰለም የውዱእ አደራረግ ስርዓታቸው አለ። ሁሉንም አብሰዋል የሚለው ግን ግዴታ መሆኑን ያመለክታል። ሱባጦተ ቀውሚ ጋር መጥተው ሙጊራ ሐዲስ ናስያቸውን ብቻ አበሱ የሚል አለ። ከሌላ ከናስያ ውጭ ያለውን በማበስ ጨረሱት። ይሄ አንድ አራተኛው ከታበሰ ይበቃል ለማለት ነው ብለው አንድ አራተኛው ሩብዕ ረእስ ከታበሰ ፈርዱ ይሰቅጣል ብለው የሚሟገቱ ሰዎች የመዝሀብ ሐነፍያ ዑለማዎች አሉ። ከዚህ ባነሰ በአንዲት ጸጉርም ቢሆን ሊበቃ ይችላል ብለው ሻፊዒ ብለዋል ብለው የሚያወሩም አይጠፉም። እንዲች አርጎ እንዲች አርጎ ነካ አርጎ በቃ ላ ላ ላ አታርጉ። እንኳን አንድ ሸዕራ አንድ ጸጉር አይደለም ሩብ የሚለውንም አታድርጉ፣ ሙሉውን እበሱ። እንደዚህ ትሄዳላችሁ። ነቢዩ ስ ሰለም አሳይተዋል። ከዚህ ወደዚህ ትመለሳላችሁ። የሚገርመው አልኡዙናኒ ሚን ረእስ የሚል ሐዲስ ሐሰን ሐዲስ ስላለ ጆሮዎች የራስ አካል ናቸው ስላሉ ጆሮን ማበስ የዚሁ አካል ነው። ጆሮ ማበስ ሱና ነው ሙስተሐብ ነው የሚል የዑለማ ማአት አለ። ላኪን ሐዲሱን ማስረጃውን ካየነ አልኡዙናኒ ሚን ረእስ። አራተኛው እግርን ከቁርጭምጭሚት ጋር ማጠብ። ቁርጭምጭምት ማለት ይሄ መታጠፊያው እንትኗ ጎበጥ ያለችው እግራችን ላይ ይህ ጫማ ይሄ አሁን የጉርድ ጫማው ስናረገው እሷ ድረስ የሚደርሰው እሷ መታጠብ አለበት። ኢለል መራፊቅ ኢለል ከዕበይን አይደል ያለው። እነዚህ መርፊቆቹም ይገባሉ። እነዚህ መታጠብ አለባቸው። ጠይብ ካዕቧም መታጠብ አለባት። ከካዕቧ በላይ ነው፣ ካዕቧ ድረስ አይደለም። ካዕቧም አልጋያ የድኹል ተሕተ አልሙገያ ነው። አምስተኛው ቅደም ተከተሉን ተራውን መጠበቅ። መጀመሪያ ፊት፣ ከዚያ እጅ፣ ከዚያ ራስ፣ ከዚያ እግር ብለን እነዚህ ተራዎችን መጠበቅ ግድ ይላል። ይህንን ማወቅ ያስፈልጋል። መጀመሪያ ራስህን ከዚያ እግርህን፣ መጀመሪያ እግርህን ከዚያ እጅህን ምናምን አይሆንም። ስድስተኛው ማጠጋጋት ነው። አልሙዋላት አተርቲብ ወልሙዋላት ላይ ኺላፍ አለ። ተርቲብ ሸርጥ አይደለም ሸርጥ ነው፣ ሙዋላት ሸርጥ ነው አይደለም የሚል የዑለማዎች ክርክር አለ። እነዚህ በግልጽ እዚያ ቁርአኑ ላይ ስለሌሉ ነው። ፈግሲሉ ውጁሃኩም ወአይዲየኩም ወምሰሑ ቢሩኡሲኩም ወአርጁለኩም ኢለል ከዕበይን አበቃ። እዚህ እነዚህ አራቱን ነገሮች ነው ያነሳው። ተርቲብን ከየት ነው የምታመጡት? ሙዋላትን ከየት ነው የምታመጡት? ነው እስቲንባጡ ነው። ዋጅቦቹ የሚባሉ አሉ። ዋጅቦቹ ግዴታ ሳይሆኑ ከግዴታ መለስ ብለው ውዱእን የሚፈታተኑብህ እንትኖች አሉ። መጀመሪያ ላይ ቢስሚላ ማለት ከዋጅባት አንዱ ነው ይላሉ። ይሄ የሐንበሊ መዝሀብ ላይ የተመሰረተ አባባል ካልሆነ በስተቀር ሌሎቹ መዝሀቦች ላይ እኛ ሀገር ያሉት በብዛት ተስፋፍተው የሚገኙት የሐነፊና የሻፊዒ መዝሀብ ላይ ቢስሚላ ማለት ሱና ነው እንጂ ግዴታ ነው አይደለም የሚሉት። ግን ሐዲሱን ፈርተውት ነው። በቢስሚላ ያልተጀመረ ነገር በረካ ያጣል ባዶ ነው ስለተባለ ይሄ ነው በቢስሚላ መጀመሩ ዋጅብ ነው ይላሉ። ከሌሊት እንቅልፍ የነቃ ሰው በውሃ ውስጥ እጁን ከማስገባቱ በፊት መዳፎቹን 3 ጊዜ ማጠብ ነው።
መጀመሪያ እጅህን ወደ እንትን ከማስገባት በፊት አስቀድመህ እጅህን ማጠቡ ይወደዳል ነው። ሱናዎች፣ የውዱ ሱናዎች፣ የውዱ ሱናዎች ብዙ ናቸው። አንደኛው ሲዋክ መጠቀም ነው። መጀመሪያ መዳፎቹን ማጠብ ነው። አሁን ሱና እየመጣን ነው። ፊትን ከማጠብ በፊት መጉመጥመጥና አፍንጫን በአፍንጫ ውሃ ማስገባት ነው። በመጉመጥመጥና አፍንጫ በሚታጠብበት ጊዜ ጾመኛ ላልሆነ ሰው በደንብ ማዳረስ። وبالغ في الاستنشاق إلا أن تكون صائما። ይሄ ሱና ነው። ጾመኛ ከሆነ ብቻ ነው መጠንቀቅ ያለበት ውዶ እንዳይበላሽ። ብዛት ያለውን የጺም ጸጉር መፈልፈል። ይሄ ብዛት ያለው ማለት ውሃ የማያስገባ፣ አንዳንዱ ብክንክን ያሉ እዚያ ማዶ እዚያ እዚያ ምናምን ምናምን የተበታተኑ አሉ። እነሱ ውሃ ሲያዩ ገና የሚፈሩ ጸጉሮች ያሉት አለ። እሱ ችግር የለበትም። የእኛ ግን ይሄ ጭፍግ ያለው እርጥብ ካልሆነ የሆነ ነገር ካልሆነ እንኳን እንትን ውሃና እጃችንን አላስገባም ብሎ የሚሟገተው ይህንን በውሃ ፈልፍሎ ማጠብ ያስፈልጋል ነው። እንደዚህ በቀኝ በቀኝ መጀመር፣ እጅህንም በቀኝ እግርህንም በቀኝ፣ አካሎችን ሁለትና ሶስት ጊዜ ማጠብ ደጋግሞ፣ ፊትን፣ እጆችህን፣ እግሮችህን ሶስት ሶስት ጊዜ ሁለት ሁለት ጊዜ ማለት ከአንድ በላይ መጨመር ብቻ ሱና ናቸው። አፍንጫም በቀኝ እጅ መማግና በግራ ውሃውን ካፍንጫ ማስወጣት። እንደዚህ ታስገባለህ፣ እንደዚህ እስቲንሳር ይባላል። እስቲንሳር ማለት ይህን እዚህ ውስጥ ያለውን ማስፈንጠር ማለት ነው። አካሎቹን መፈግፈግ፣ ደልክ፣ ውዱእን ማሳመር። ውዱእ እንዴት አድርጎ ነው ማሳመር የሚቻለው? በአጠቃላይ በስነ ስርዓቱ አዳቡን ጠብቆ ይሄ አሁን ከላይ የተባሉትን ሁሉንም ጠቅሎ በደንብ አሳምሮ እንትን ማለት። በስተመጨረሻም ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በተነገረው ዱዓ ማሳረግ ነው። እያንዳንዱ አካል ላይ ዱዓ የለም። መጀመሪያ ቢስሚላህ፣ ከዚያ መጨረሻ ሸሃዳው። ከዚያ ውጭ ግን መሀል ላይ ፊትህን ስታጠብ اللهم بيض وجهي፣ እጅህን ስትታጠብ اللهم أعطني كتابي بيميني፣ እግራህን ስታጠብ اللهم لا تعطني كتابي بشمالي፣ እግርህን ስታጥብ ثبتني እያልክ ዱዓ አድርግ የሚለው ነገር ማስረጃ የለውም። ሲያበቃም ቢሆን إنا أنزلناه ን ይህን ያህል የቀራ ከኢብራሂም ጋር፣ ይህን ያህል ከቀራ ከሙሐመድ ጋር፣ ይህን ያህል የቀራ ከገሌ ጋር ይቀሰቀሳል የሚለው በዚህ በሐነፊያ ያው በጣም አጫጭር በሆኑ ኪታቦች የተወራው ማስረጃ የለውም። እንዲህ ያሉ መነሻ የሌላቸውን ነገሮች ለሰው ማስተማር የለብንም፣ መቀነስ አለብን። ምክንያቱም አላህ ፊት ወቀሳ አለብን ይሄንን እየሰራን ካለን። ነቢዩ ዓለይሂ ሰላቱ ወሰላም ያስተማሩት ሱና ሳይማሩ ለምንድን ነው ቢድዓ ላይ መከራ የምናሳያቸው? በውዱእ ጊዜ የሚጠሉ ነገሮች፣ በሙቅ ውሃም ሆነ በጣም በቀዘቀዘ ውሃ ውዱእ ማድረግ የተጠላ ነው። ለሚታጠቡ አካሎች ከሶስት ከሶስት በላይ መጨመር የተጠላ ነው። አራት ባደርግ ምን ችግር አለው? ውሃ ሞልቷል። ላላ፣ ክልክል ነው፣ የተጠላ ነው። ከውዱእ በኋላ ውሃን ከአካሉ ማራገፍ፣ ውስጥ አይንን ማጠብ ሲሆን በፎጣ ማዳረቅ ግን ችግር የለውም።
ይሄ በተለይ ቅዝቃዜ ባለበት ላይ ሰውነቱ በጣም እንትን ይልሃል። ቅዝቃዜው ውሃው ሲቆይብህ በጣም ነው የሚሰማ። ይህንን አዳርቀህ በፎጣ ብታዳርቅ የለም ይጠላል የሚሉ ሰዎች አሉ። ላኪን አይመስለኝም። ይሄ ቅዝቃዜ ባለበት ሰውየው አዛ ሊያደርገው ስለሚችል ቢያስወግድ ችግር የለውም። Sinus ያለው ሰው ቅዝቃዜዎቹ እዚያ አካባቢ ሲቆዩ ሌላ ሊቀሰቅሱበት ስለሚችሉ ቢያዳርቅ የተጠላ አይደለም። እዚህ ላይ አንድ ማሳሰቢያ ነገር አለ። በመጉመጥመጥ ጊዜ ውሃም በአፍ ውስጥ ማንቀሳቀስ ያስፈልጋል። በቀኝም በግራም ምናምን አድርጎ ማለት ነው። በአፍንጫ ውሃም መሳብ ሲባልም ውሃም በእጁ ብቻ ሳይሆን በትንፋሽ ወደ ውስጥ ማስገባቱና መሳቡ አስፈላጊ ነው። እንደዚሁም በመናፈጥ ውሃውን ከአፍንጫው ማስወጣት ይገባል። መጉመጥመጥም ሆነ በአፍንጫ ውሃን ማስገባት በዚህ መልኩ ካልሆነ በስተቀር ፋይዳ የለውም። ይሄ እስካሁን በተለያየ መልኩ ይሄ ግዴታው፣ ይሄ ዋጅቡ፣ ይሄ ሱናው፣ ይሄ ደግሞ የሚጠላው ብለን ዘርዝረን ብትንትና አድርገን ነው። ከዚያ በኋላ ፉቃሃዎቹ አንድ የሚያስተምሩት ነገር አለ። ይህ አሁን ይሄ ዋጅብ ነው፣ ይሄ ሱና ነው ብንላቸው አንዳንዶቹ ወይ አታድርቁን እንግዲህ እንዴት ነው ውዶ የሚደረግ ዝም ብላችሁ አሳዩን የሚሉ አሉ። ለዚህ ብለው ፉቃሃዎቹ እንዲዘርዝረው ካስተማሩ በኋላ ከዚያ በኋላ ሲፈቱል ውዱእ ይላሉ። ሶላትን ዘርዝረው ዘርዝረው ካወሩ በኋላ ሲፈቱ ሶላት ይላሉ። ሐጅን ዝርዝሩን ከነገሩን በኋላ ሲፈቱል ሐጅ ይላሉ። ምን ማለት ነው? አሁን የውዱእን ስርዓት ስናይ ይሄንን ነገር ታውቁልኛላችሁ። እርግጠኛ ነኝ ብዙዎቻችሁ ታውቁ ይሆናል ኢንሻአላህ። የውዱእ ስርዓት ከመጀመሪያ አንስቶ ውዱእ ዋጅብ ነው ሳንል፣ ሱና ነው ሳንል፣ ፈርድ ነው ሳንል፣ መክሩህ ነው ምናምን ሳንል የውዱእ ስርዓት እንዴት ነው ከመጀመሪያው እስከ መጨረሻው ድረስ? የውዱእ አደራረግ በልብ ማሰብና የውዱእ አደራረግን መጀመሪያው በልብ ማሰብ ነው፣ ንያ ነው። ኢነመል አዕማሉ ቢንያት ነው። የአላህን ስም በማውሳት ቢስሚላህ በማለት ውዱእ ይጀመራል። አስቀድሞ መዳፎቹን ማጠብ ውዱእ የሚያደርግበት ጊዜ ሁሉ ይወደዳል። እዚህ ሶስት ጊዜ ይታጠባሉ። በቃ እንዲህ አድርገህ በጣም የሚወደደው ግን በተለይ ከእንቅልፍ ለተነሳ ሰው ነው። እንዲሁ ግዴታም ላይ ነው ብሎ እኮ ከላይ አስተምሮናል። አልሙሂም ይሄንን ማስፈልግ ያስፈልጋል። በውዱእ ጊዜ የሚታጠቡ አካሎችን ከሶስት ከሶስት ጊዜ በላይ ማጠብ የተጠላ ቢሆንም አንዳንድ ጊዜ ግን ማድረጉ ግን ግዴታ ነው፣ አማራጭ የለም ነው። የፊት ክልሉ ወይም ገደቡ በርዝመቱ በተለምዶ የፀጉር መብቀያ ተብሎ ከሚጠራው እዚህ ውስጥ ማለት ነው። እቺ ፀጉር እዚህ ላይ የምትበቅልባት የኛ ከሷ አንስተን ቦታ አንስቶ እስከ መንጋጭላ ድረስ ነው። መንጋጭላ ማለት ይቺ ነች፣ እዚህ ያለችው ይሄ አጥንቷ መጨረሻው ወደዚህ አይገባም ማለት ነው። ወደዚህ ውስጥ አይገባም ማለት ነው። ይቺ ናት በቃ። ይሄ ነው ፊት ማለት ከዚህ መጥተህ እንደዚህ። በወርዱ ደግሞ ከአንዱ ጆሮ አንስቶ እስከዚያኛው ጆሮ ድረስ ነው። ከዚህ ጆሮ ከዚህ ነው የምትነሳው። በቃ አንድ ጊዜ እስከ ክርኖቹ ድረስ እጆቹን ማጠብ ግዴታ ነው። ሶስት ጊዜ ማድረግ ግን ይበልጣል። በመቀጠል የራስን ፀጉር ይበስ። አመልካች ጣቶቹን በጆሮዎቹ ክፍተት ውስጥ፣ አመልካች ጣቶቹ እነዚህ ናቸው። በጆሮህ ላይ እንደዚህ ላይ ታስገባለህ። ያስገባ። በአውራ ጣቶቹ ደግሞ የጆሮዎችን ጀርባ ይበስ። አየህ፣ እንደዚህ ጀርባ ማለት እነዚህ ናቸው። ይኸው ጆሮውን ስታጥፈው የሚታየው እንደዚህ። በዚህ በኩል እኮ ይቺ ማዳመጫ እንዳታውብኝ ነው በዚህ ያላሳየኋችሁ። ይኸው በዚህ በኩል ለምን በቀኝ ያሳየኝ እንዳትሉ ብዬ። አንድ ጊዜ እሺ። በመቀጠልም የራሱን ፀጉር ይበስ። የራሱ ፀጉር ከየት እስከ የት ነው? ከፀጉር መባቀያው አንስቶ እስከዚያ ድረስ ነው። በአውራ ጣቶቹ ደግሞ የጆሮዎቹን ጀርባ ይበስ። ይህ ሁሉ አንድ ጊዜ ብቻ ነው። አንድ ጊዜ ነው ፀጉር የሚታበሰው።
ሶስት ጊዜ ማበስ የለም። ተስሊሱ መስሕ ራእሲ ለም የስቡት። አውቃለሁኝ ብዙ የሻፊዒ መዝሀብ ብዙ ቦታ ላይ የተስፋፋ ስለሆነ ይሄ መድረሳ እንዲህ በቀላሉ ይህንን አይቀበልም። ግን በፍጹም አይሆንም። ሶስት ጊዜ ጸጉራችሁን አትበሱ፣ ይልቁንስ አዳርሱልን። ማዳረስ ነው ጥሩ። ይህንን ነው ለልጆቻችሁ ማውረስ ያለባችሁ እንጂ የሻፊዒ መዝሀብ የምን መዝሀብ እያላችሁ በመዝሀብ ልጆቻችሁን አሳስራችኋቸው አትሄዱ። ልዩ ልዩ ማሳሰቢያዎች ከዚህ ጋር የተያዙ፣ በመጉመጥመጥ ጊዜ ውሃን አስገብቶ ማውጣቱ ብቻ በቂ አይደለም። ይህን ቅድም አይተናል። ሁለተኛው በውዱእ ውስጥ ሲዋክን መጠቀም ይወደዳል። ሶስተኛው ጺም አልፎ አልፎ ስስ ከሆነ መብቀያ ቆዳውን ማጠብ ግዴታ ነው። እሱ ብቻ ይበቃል ነው ያ የጸጉሩ መብቀያው ማበስ እንትን ማጠቡ። ጥቅጥቅ ያለና ብዙ ከሆነ ግን የጸጉሩን ላይ ላዩን ብቻ ማጠብ ይበቃል። ይወደዳል ግን መፈልፈሉ ብለናል፣ አሳልፈናል። ቀኝ እጁን ከግራው በፊት ማጠብ ይወደዳል። ከዚያም እግሮቹን ከቁርጭምጭምቶቹ ጋር ይጠብና አንድ ጊዜ ማጠቡ ግዴታ ሲሆን ሶስት ጊዜ ማጠቡ ግድ ግን ይወደዳል ነው፣ የበለጠ ነው። ከራስ ማበስ ጋር የሚገደደው ከፊቱ መጀመሪያ አንስቶ ወደ ኋላው ነው። ከጆሮ በላይ ያለው ባዶ ቦታ ከራስ አካል ጋር ነው የሚቆጠረው። ከጆሮ በላይ ይሄ እዚች ጆሮ ስር ላይ ከውዱእ በኋላ አሽሀዱ አን ላ ኢላሃ ኢላላህ ወሕደሁ ላ ሸሪከ ለህ ወአሽሀዱ አነ ሙሐመደን ዓብዱሁ ወረሱሉሁ ማለት ያስፈልጋል፣ ይወደዳል ነው። እንግዲህ የውዱእ ስርዓቶችን ከመነሻው እስከ መጨረሻው ድረስ አሁን ሄደናል። አሽሀዱ አን ላ ኢላሃ ኢላላህ አሽሀዱ አነ ሙሐመደን ዓብዱሁ ወረሱሉሁ። ይሄ ብቻ አይደለም። አላሁመ ጀዐልና ሚነ ተዋቢን ወጀዐልና ሚነ ሙተጠሂሪን ወጀዐልና ሚን ዒባዲከ ሳሊሒን። ይሄ ይጨመራል፣ ይወደዳል፣ አይወደድም የሚል ኺላፍ አለ። ቢጨምረው ምንም ችግር የለውም እዚህ ላይ። ከዚያ ሌላ ያለው ግን የለም። እና አንዘልናሁ መቅራት የለም። እና አንዘልናሁ የቀራ አንድ ጊዜ የቀራ ከነገሌ ጋር ይቀሰቀሳል። አንድ ጊዜ ሁለት ጊዜ የቀራ ሶስት ጊዜ የቀራ ሱብሃንአላህ። ይህንን የመሰለ ትልቅ አጅር ከነቢዩ ዓለይሂ ሰላቱ ወሰላም ካልመጣ በስተቀር ማንም ሰው ይህንን ነገር እንትን ሊል አይገባም። ኃላፊነት ሊወስድ አይችልም። በሁሉም ቦታ ላይ በሁሉም ነገር ላይ ልንዳፈር አይገባንም። ለምን? አላህ ይሰጣል ብሎ ለማውራት እኮ ነው። እርግጠኛ ያልሆንክበትን አላህ እንዲህ ብሏል ብለህ ማውራት አይከብድም ታዲያ? ይሄ ሁሉ ሰው ራስህን ሶስት ጊዜ እበስ ብለህ አስተምረኸው ነገ አማም አላህ አንድ ጊዜ ነበር እኮ ብትባል አትደነግጥም ለራስህ? ይሄ ሁሉ ሰው አንዲት ጸጉር እንኳን ብትነካ እንዳበስክ ይቆጠርልሃል ብለህ አይሆንም። ይህን ሁሉ ህዝብ የራስክን አንድ አራተኛ ካበስክ ምንም ችግር የለህም ብለህ ማን ነው ኃላፊነት የሚወስድልህ? ስለዚህ በጣም በጣም ልንጠነቀቀው ይገባል። የውዱእ ስርዓቶች አሁንም አላለቁም፣ ገና ናቸው። የሚቀጥሉትንም የውዱእ አካልን ደግሞ በሰፊው እናያለን ኢንሻአላህ። እስከዚያው ድረስ ደህና ሁኑ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
الله نزل أحسن الحديث كتابا متشابها مثاني تقشعر منه جلود الذين يخشون ربهم ثم تلين جلودهم وقلوبهم إلى ذكر الله، ذلك هدى الله يهدي به من يشاء، يضلل الله فما له من